ሰላም ሰላም ወገኖች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነን፣ እግዚአብሔር ይመስገን። ዛሬ ደግሞ ጥብስ ላሳያችሁ ነው። ከተመልካች ተጠይቄያለሁ። እሱ ልሰራ ነው። እዚህ ጋ ያለኝ ነጭ ሽንኩርት አለኝ። ይሄ pepper bell የሚሉት አለ። እንደገና sweet pepper የምትባሏች እቺ ትንንሿ አለች። ቃሪያ፣ ቲማቲም፣ ሽንኩርት ድብልቅ ነው ሽንኩርቱ። ሽንኩርት አለኝ። እዚህ ጋ garlic አለኝ። እዚህ ጋ ቅቤ አለኝ። ስጋው እዚህ ጋ አለ። ስጋው አለ። አሁን ለኩሼ ላሳያችሁ። ትንሽ ዘይት ጨምሬያለሁ። በጣም ትንሽ ዘይት አላበዛም። ትንሽ ነው የምጨምረው። ትንሽ ጨምርበት ትንሽ። እንደዚህ ነው። ትንሽ ጋል እስከሚል እጠብቀዋለሁ። እንግዲህ ሙያ በየቤቱ እንግዲህ የተለያየ ነው እና ሁሉም የራሱ ሙያ አለው። እንደየቤቱ ነው። ትንሽ ጋል ካለልኝ በኋላ እሺ ትንሽ ግዳለች። ሁሉንም አልጨምረውም። ሁሉንም አልጨምረውም። ትንሽ አስቀራለሁ። ነጭ ሽንኩርትም እንደዛው ግማሽ አስቀራለሁ፣ ግማሽ እጨምራለሁ። በጣም ትንሽ ቃና ነው። በርበሬ ጨምራለሁ። በጣም ትንሽ።
በጣም ቀላል ነው። ያው እንግዲህ ሁሉም ሰው እንደራሱ ነው የሚጠብሰው። እኔም የራሴ አጠባበስ ላሳያችሁ ነው። ከዛ በኋላ በርበሬውም አያቃጥልም። ስለዚህ ብዙም መቁላላት የማያስፈልገውም። ስጋውን ጨምራለሁ። ይሄ ስጋው marinate አድርጌው ነው። ብዙ አይነት ቅመሞች አሉት፣ rosemary ም አለው። በጣም taste ኡ በጣም delicious ነው። እንደው ብዙም እንዲጨምረው እሳቱን እቀንሳለሁ። ቀስ ብሎ በጣም ውሃ እንዳይወልድብኝ። ግንችልም እንዳይል ስጋው። ትንሽ ከደን አደርገዋለሁ። ሰሞኑን ደግሞ ዱባ ወጥ፣ የሀረር ዱባ ወጥ እንዴት እንደሚሰራ፣ እንግዲህ እኛ ሀረሮች ዱባ፣ ድንች፣ ድንች በስጋ፣ ዱባ ወጥ፣ ምስር ወጥ፣ ፉል፣ የድንች ሰላጣ ምናምን ስለምንወድ እሱን እንዳሳያችሁ ከፈለጋችሁ comment ጻፉልኝ። Please comment አርጉኝ፣ share አርጉ፣ subscribe አርጉ፣ like አርጉ፣ አሳድጉኝ። እያያችሁ ዝም አትበሉ። Like አርጉ። Comment ያላደረጋችሁ comment፣ subscribe ያላረጋችሁ subscribe አርጉ። ምንም አይጎዳችሁም፣ አያስከፍላችሁም። ለእኔ ግን ይጠቅመኛል፣ ያሳድገኛል። ስለዚህ ተባበሩ። በቃ ደስ ካላችሁ፣ የምሰራው ደስ ካላችሁ፣ ወይም ደግሞ እንደዚህ አርጊው፣ እንደዚህ ነው፣ እኛ እንደዚህ ነው፣ እኛ ጋር እንደዚህ ነው የምንሰራው፣ እንማማር። እኔ ወይ የሀረሩን ጥብስ ይሆናል የምጠብሰው፣ የሀረሩን ነገር ይሆናል የምሰራው። እናንተ ደግሞ ይሄን ብትጨምሪበት፣ ይሄንን ባትጨምሪበት ብላችሁ ብትነግሩኝ ደስ ይለኛል። ወይ ልክ አይደለሽ እንደዚህ ነው ብትሉኝ comment እቀበላለሁ ማንኛውም። እርስ በርስ እንረዳዳ። ትንሽ ውጭው ደግሞ ሁላችሁ አሜሪካ ውጭ የምትኖሩ ያው ዛፎቹ ደርቀዋል፣ እየደረቁ ነው። ቅጠሎቻቸው እየረገፉ ነው። ይሄንን አሁን ደግሞ መጥረግ አለብን። በቃ እና ባይገርማችሁ መጨረሻ ላይ garden የሰበሰብኩት ይሄ beans፣ በጣም ብዙ beans ለቅሜያለሁ። አንድ ቪዲዮ ካያችሁ በጣም ብዙ beans ለቅሜያለሁ። ባይገርማችሁ ደግሞ እሷን beans እኔ አልተከልኳትም፣ ራሷ ነው የበቀለችው። እንግዲህ ከአንዳንድ ነገር ጋር በቅላ እንደሆነም አላውቅም። ሙዝ ለቅሜያለሁ። ይሄ መጨረሻው ነው። አያችሁት? አሁን ይሄ ለሚቀጥለው እዘራዋለሁ ብያለሁ። እዘራዋለሁ። እንደዛ እያለ እየተባዛ ይበዛል ማለት ነው። እና ቲማቲሙ ሁሉ ይሄ አሁን ይበስላል ይበስላል። እየበሰለ ነው ግማሹ። የመጨረሻ የለቀምኩት ነው። ይሄም ራሱ የለቀምኩት ነው እና ደስ ይላል። አሁን ክረምት ነው፣ November ወደ መጨረሻው ነው። እንደዛ ነው እላችኋለሁ። እስኪ ወደ ጥብሱ እንምጣና እንዴት እንደሆነ እንየው። እየደረሰ ነው። የአሜሪካ ስጋ ለስላሳ ነው፣ ጊዜ የማይፈጅም። እየደረሰ ነው። ዘይት የለውም። ጥልል ሲል ዘይት ለጤናም ጥሩ አይደለም፣ አልወድም። እስኪ ልቅመሰው። በጣም ቆንጆ ሆኖ በስሏል። ከዚህ የበለጠም መብሰል አያስፈልገውም። እስከ መጨረሻ ልቀንሰው፣ ሌሎቹን ግብአቶች ስለምጨምር። አሁን ቅድም ያስተረፍኩትን ሽንኩርት እጨምራለሁ። ሽንኩርቱ ይሄኛው በጣም በሰል አይልም፣ ለጤናም ጥሩ ነው። ለዚህ ነው መጨረሻ ላይ የምጨምረው ጥቅሙን ለማግኘት። ቲማቲሙን በጣም ብስል እንዳይል በአናት እጨምራለሁ። በጣም ሲበስል ያው ጥቅሙን ያጣል። እነኚህ pepper ኦቹ ነው። Pepper bell፣ sweet pepper bell እነሱንም ይሄ በእንጀራ ሲበላ በጣም በዳቦም በእንጀራም በሁሉም ይሄዳል። እነኚህ በጣም colorful ኦች ደስ ይላሉ። ያው ምግብ አይን ነው ይባል የለም፣ በአይናችን አይተን ነው ምንበላው እና አይን ከወደደው ሆድም ይወዷል ይባላል። ትንሽ ዋህድ እንዲል፣ taste ኡን እንዲወስድ ትንሽ ከደን እናደርገዋለሁ። ከዛ ቃሪያ ጨምራለሁ፣ ቅቤን እጨምራለሁ፣ Garlic ትንሽ እጨምራለሁ። የ garlic ኡንም ጤና ለማግኘት።
Garlic በጣም ጥሩ ነው። በተለይ በ winter time garlic ብትጠቀሙ በሰላጣ ውስጥ ጥሬው በስል ሳይል በሰላጣ ውስጥ፣ እኔ እንዲያውም እንዲሁ ነው መቆረጥመው። በተለይ ክረምት ሲመጣ ጉንፋን ይዞኝም አላውቅም። Winter ሲመጣ በጣም ነው የምጠቀመው። እና ይሄን ይመስላል። በጣም colorful ነው። Taste ኡን ወሰድ እንዲያደርግ ነው ትንሽ እንጀራ መጋግራለሁ። እንጀራ ከጋገርኩ በኋላ አቅርቤ ያሳያችኋለሁ። እና በጣም አሪፍ ነው። ሰርታችሁ ብሉ። በቃ ብዙ ማብሰል አልፈልግም። ቅቤውን ጨምራለሁ፣ ይዋሃድልኛል። ልዩ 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 ሆነ። ቃሪያው ቢጨመርም አይከፋም። አሁን የተባበረ color ማለት ይሄ ነው። ለጤናም ጥሩ ነው። ስጋ በብዛት ሳትበሉ ሳይሆን የሚበላው በሳምንት ሁለቴ አንዴ ስጋ ብንበላ ከስጋ ጥቅም ደግሞ ብዙ ይገኛል። ብዙ ኮሌስትሮል ያመጣል ይባላል። ግን ስንሰራ ጮማ ጮማውን ጥለን ቀዩን ብቻ ቅባት ሳናበዛ ስንሰራ ለዚህ የሚጠቅሙ ነገሮች ጨምረን ብንበላ በሳምንት አንዴ ሁለት ጊዜ በጣም ነው የሚጠቅመን። Iron ምናምን እናገኝበታለን፣ ፕሮቲን። ይሄን ይመስላል። እንግዲህ ደግሞ እንጀራ ልጋግር ነው አሁን። በኋላ እንገናኛለን። Bye bye ወገኖች። እንጀራው እንዲሆኑ በስሏል። የጋገርኩ ነው። ይሄ እንጀራ እንግዲህ እንትን ነው፣ ጤፍና ገብስ ነው። ሌላ ምንም ነገር የለበትም። ይኸው ይሄን ይመስላል። በጣም በጣም ቆንጆ ነው። አንድ ስጋግር ላሳያችሁ። ትንሽ ጋሊበ እንግዲህ እንዳይደነጋገረኝ ለሰው ላሳይ ስል ይኸው ምጣድ ምቹት ትልቅ ነው ምጣዱ። ትልቅ እንጀራ ነው የሚያወጣው። አንድ ሰው አይጨርሰውም። ትልቅ ነው። ግማሽ ይበቃል። እኔ በበኩሌ አንድ አልጨርስም። ትልቅ ነው። ይሄን ይመስላል። በጣም በጣም አይኑ ፍክት ያለ ይመስላል። ሳወጣው አንዴ ላሳያችኋለሁ። እንደዚህ ያዩ ሳወጣ በጣም የጤና ምግብ ነው። እንደዚህ ነው ላሳያችሁ ብዬ ነው። ቀስ ብዬ ጋግራለሁ። የቀደሙን የሰራሁትን ወጥ አና ጥብስ እርጥብ ጥብስ አሳያችኋለሁ። እንጀራ ትኩስ ነው። ይህን ይመስላል። በጣም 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 አሪፍ ነው። ከመጠን በላይ ጣፍጣል። ተባረኩልኝ። በሌላ ፕሮግራም እስክንገናኝ bye bye።
Yeah, the song just said that's not the person.